የኤርትራና ኢትዮጵያ ጦርነት አይቀሬነት እየጨመረ ነው። አብይ ዛሬ በፓርላማ ቀርበው አንዲት ጥይት ወደ ኤርትራ አንተኩስም ካሉ በኋላ የሚጣረስ ነገር አንስተዋል። ይኸውም ያለ ባህር በር ኢትዮጵያ ሀገር አትሆንም፣ ጦርነቱ ከተጀመረ የምትጎዱት እናንተ ናችሁ ብለዋል። በአንጻሩ የኤርትራ ጦር አደገኛ ዝግጅት እያደረገ መሆኑን አብይ አምነዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ውሏቸው በርካታ ጉዳዮችን አንስተዋል። በተለይም ህወሓትን በከባዱ ያስጠነቀቁ ሲሆን ኤርትራን የተመለከተም ጠንከር ያለ ሀሳብን ሰንዝረዋል። በዝርዝር እናስቃኛችኋለን። ከሁለቱም ሀገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትን ፈጥሯል። በዚህም ላይ ዝርዝር መረጃ ይዘናል። ኢትዮጵያ ሙሽራዋን አሰብን ልትቀበል ሽር ጉድ እያለች ነው። የአዲስ አበባ ሽር ጉድ አስመራን ግራ አጋብቷል። ባህር ሳይኖራቸው ባህር ኃይል ሲያደራጁ ዝም አልናቸው። አሁን ደግሞ አሰብን ሳይይዙ አሰብ ላይ ፕሮጀክት ጀምረዋል የሚል ግራ መጋባት ከአስመራ ቤተ መንግስት እየተስተጋባ ነው። እንመለስበታለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የኤርትራና ኢትዮጵያ ጦርነት አይቀሬነት እየጨመረ ነው። አብይ ዛሬ በፓርላማ ቀርበው አንዲት ጥይት ወደ ኤርትራ አንተኩስም ካሉ በኋላ የሚጣረስ ነገር አንስተዋል። ይኸውም ያለ ባህር በር ኢትዮጵያ ሀገር አትሆንም፣ ጦርነቱ ከተጀመረ የምትጎዱት እናንተ ናችሁ ብለዋል። በአንጻሩ የኤርትራ ጦር አደገኛ ዝግጅት እያደረገ መሆኑን አብይ አምነዋል። አሰብ ላይ ሊለይለት ነው። በጠቅላይ ሚኒስትር አብይ አህመድ አንደበት የኢትዮጵያ ብቸኛ መተንፈሻ የተባለው ቀይ ባህር ኢትዮጵያን ሊቀበል ዱብ ዱብ ላይ ነው። ዓለም አቀፍ ሚዲያዎች የኢትዮጵያ ጦር ወደ አሰብ ድንበር ቡሬ እየተጠጋ ነው ካሉ በኋላ አስመራ ተሸብራለች። የስልጣን ዕድሜያቸው ሊያበቃ የተቃረቡት ፕሬዝዳንት ኢሳያስ አፈወርቂ አዳኝ ፍለጋ ከካይሮ እስከ ቴህራን እየተቅበዘበዙ ነው። የሰሜኑ ጦርነት አፈጻጸም፣ የፕሪቶሪያ ስምምነትና የቀይ ባህር ጉዳይ ያቃቃራቸው የኢትዮጵያና የኤርትራ መንግስታት አሜሪካ እንዳለችው ቋፍ ላይ ናቸው። ምክንያቱ ደግሞ ከላይ የዘረዘርናቸው ጉዳዮች ናቸው። በተለይም የባህር በሩ ጉዳይ የኤርትራ መንግስት ያበሳጨና ያስደነገጠ ጉዳይ እንደሆነ ይነሳል። ከወራት በፊት የኤርትራ መንግስት ውጭ ጉዳይ ሚኒስትር ኦስማን ሳሌህ ለዲፕሎማቶች በሰጡት ገለጻ ኢትዮጵያ የባህር በርን በኃይልም ቢሆን አገኛለሁ ማለቷ ኤርትራን አስደንግጧል፣ ቀጠናውንም አምሷል ሲሉ መንግስታቸው በኢትዮጵያ የባህር በር ጥያቄ መደናገጡን አሳውቀው ነበር። ከዚያን ጊዜ አንስቶ ያዝ ለቀቅ ሞቅ በረድ የሚል ፍጥጫ በሁለቱ ሀገራት መሃል ተከስቷል። ከ4 ወር በፊት ደግሞ የቀድሞ የኢትዮጵያ ርዕሰ ብሔር ዶክተር ሙላቱ ተሾመ በአልጀዚራ ያሰራጨው ጽሑፍ የሁለቱን ሀገራት መቃቃር ወደ ወታደራዊ ፍጥጫ እንዲያድግ አድርጎታል። ከዚያን ጊዜ አንስቶ ሁለቱ ሀገራት ሜካናይዝድ ጦራቸውን ወደ ድንበር አስጠግተው ከባድ የሚባል ፍጥጫ ውስጥ ገብተዋል። ኢትዮጵያ ሜካናይዝድ ጦሯንና የአየር ኃይል ማዘዣ ጣቢያዋን ወደ አሰብ ድንበር ቡሬ ማስገባቷን እንደ ፋይናንሻል ታይምስ ያሉ ዓለም አቀፍ ሚዲያዎች ዘግበውታል። በዛሬው ዕለት ደግሞ አብይ ስለ ጉዳዩ ዝምታቸውን ሰብረዋል። ኤርትራ ሉዓላዊ ሀገር ናት፣ በግዴታ የኢትዮጵያ አካል እንድትሆን አንፈልግም፣ ያ ፍላጎትም የለም፣ አገር መሆን መብቷ ነው። ጅቡቲ እንዲሁም ሶማሊያ ሉዓላዊ ሀገራት ናቸው፣ ይሄም መከበር አለበት፣ ጥያቄ የለንም ብለዋል። የኢትዮጵያን ሉዓላዊነት አስመልክቶ ባነሱበት ወቅት ኢትዮጵያ ሀገር የምትሆነው የባህር በር ተደራሽነት ካገኘች መሆኑን ጠቅሰው ይሄም በጎረቤት ሀገራቱ ሊከበር እንደሚገባ አጽንኦት ሰጥተዋል። አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው ብለዋል። ኢትዮጵያ የባህር ተደራሽነት የሚመጣው በንግግር እንደሆነም አብይ አቋማቸውን አሳውቀዋል። ይህ ባህር የሚመጣው በገንዘብ ነው፣ መሬት በመቀያየር ነው፣ በምንድን ነው ለሚለው መነጋገር ያስፈልጋል፣ በንግግር መሆን አለበት ብለዋል። አብይ ኢትዮጵያ ከጎረቤት ሀገራት ውጭ ሕልውና እንደሌላት እነሱም በተመሳሳይ መልኩ ሕልውናቸው የተያያዘ እንደሆነ እንዲሁም የሀገራቱ ምጣኔ ሀብትም ሆነ እጣ ፈንታ የተሳሰረ ነው ብለዋል። ሆኖም የኢትዮጵያ ጎረቤቶች የኢትዮጵያን ትልቅነት ሊገነዘቡ እንደሚገባና ሁከት ከማስነሳት ሊታቀቡ ይገባል ሲሉ በዛሬ ውሏቸው አሳስበዋል። የኢትዮጵያ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም፣ አትበተንም። ኢትዮጵያ ትልቅ ባህር፣ ትልቅ ሀገር ናት። ይህንን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም፣ ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም ብለዋል። አክለውም ሀገሪቷ የዘመነ ጦር፣ ከፍተኛ ሀብት እንዲሁም በቴክኖሎጂ ከመላቁ አንጻር ውጊያ አማራጭ አድርጎ ከተነሳ ለውድድር የሚቀርብ አይደለም ሲሉም አክለዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ የጠቀሱት ጠቅላይ ሚኒስትሩ በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት ኢትዮጵያ እንደምትፈልግ ገልጸው ሰላም ነው የምንፈልገው ብለዋል። ሆኖም በሰላም የማያኖር ነገር ካለ ራሳችንን እንከላከላለን። ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት የሚል ምላሽ ሰጥተዋል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲሉ አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላክቷል። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለ የአሜሪካ መብቶች ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ሪፖርቱ አክሎም ያለው ሁኔታ ሳይቀየር ባለበት የሚቀጥል ከሆነ ኤርትራም እያደረገች ባለችው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበውን ክስ በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱን የሌሎችን ድርጊት በኤርትራ ላይ የሚያላክክ ነው በማለት አጣጥለውታል። ሚኒስትሩ አክለው በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጭ በይፋ ወደብና የባህር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያን ተጠያቂ አድርገዋል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ዜጎቹ ከሀገር ለመውጣት የሚጠበቅባቸውን መስፈርቶች መጥበቁን ቢቢሲ መዘገቡ ይታወሳል። በዚህም ከ60 ዓመት በታች የሆኑ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎች ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ያቀርቡ የቆዩ ሲሆን በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቋል። ከሁለቱም ሀገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትን ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመላከተውን ሪፖርት ያወጣው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረት የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርቱ ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችንም ጠቅሷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ ማመልከቱንም ኤኤፍፒ ጠቅሷል። ዘ ሴንትሪ ሪፖርት በጦርነቱ የተሳተፉ ሁሉም አካላት የጦር ወንጀሎችን መፈጸማቸውን በመጥቀስ በተለይ በኤርትራ ሰራዊት የተፈጸሙትን ግን የታቀዱና የሚነጻጸሩ አይደሉም ሲል ከሷል። ኢትዮጵያ ሙሽራዋን አሰብን ልትቀበል ሽር ጉድ እያለች ነው። የአዲስ አበባ ሽር ጉድ አስመራን ግራ አጋብቷል። ባህር ሳይኖራቸው ባህር ኃይል ሲያደራጁ ዝም አልናቸው። አሁን ደግሞ አሰብን ሳይይዙ አሰብ ላይ ፕሮጀክት ጀምረዋል የሚል ግራ መጋባት ከአስመራ ቤተ መንግስት እየተስተጋባ ነው።
ኢትዮጵያና ኤርትራ በፌዴሬሽን አብረው ከሆኑበትና ባለፉት የቅርብ ዓመታት ኤርትራ እስከተገነጠለችበት ወቅት ኢትዮጵያ አሰብንና ምጽዋን በኩል ታስተዳድር ነበር። ምጽዋን አዳብራ በባህር ኃይል መርከቦች ሞልታ አሰብን ደግሞ የንግድ መርከቦች አስፍራበት ነበር። ምጽዋ ላይ የነበሩትን የጦር መርከቦች ህወሓትና ሻዕቢያ ተመሳጥረው ወደ የመንና ሌሎች የአረብ ሀገራት ወስደው በርካሽ ዋጋ መጣላቸው አይዘነጋም። በ1950 ዓ.ም ማለትም የዛሬ 67 ዓመት አሰብ በስም ወደብ ይባል እንጂ ከቶም ከእውነተኛ ወደብ የሚቆጠር አልነበረም። ከተማውም በቂ የመጠጥ ውሃና የመብራት አገልግሎት አልነበሩትም። አሰብ ተገንብቶ በዓለም አቀፍ ደረጃ ያገለግል ዘንድ ቀዳማዊ አፄ ኃይለ ሥላሴ አርቀው በማሰብ በዘመናዊነት እንዲገነባ አዘዙ። የወደቡም ዋና አስተዳደር በመከላከያ ሚኒስቴር ስር ገብቶ የወቅቱ የመከላከያ ሚኒስትር የነበሩት በወንድማማቾቹ በገርማሜና በመንግስቱ ንዋይ መፈንቅለ መንግስት የተረሸኑት አርበኛው ራስ አበበ የመሐንዲሶቹን እቅድ አጸደቁት። ግንባታውም ብድር የተገኘው ከዩጎዝላቪያ መንግስት ሲሆን የበላይ መሐንዲሶችም ዩጎዝላቪያኖች ሲሆኑ ከኢትዮጵያ በኩል ደግሞ ኢንጂነር በቀለ ነበሩ። ለወደቡ ግንባታ የተመደበው ገንዘብ 25 ሚሊዮን ብር ሲሆን ይህ ገንዘብ ለዘመኑ በጣም በርካታ ነበር። ግንባታው ከተያዘለት ጊዜ ቀድሞ ሲጠናቀቅ የአሰብ ወደብ ተስፋፍቶ አስፈላጊዎቹ ቤቶች ሁሉ ተሰርተውለት በዓለም አቀፍ ደረጃ ብቁ ሆነ። የባህር ትራንዚት እና የጉምሩክ ቢሮዎች ተከፍተውለት ስራውን በስነ ስርዓት ጀመረ። የከተማዋም ሕዝብ በቂ መብራትና ውሃ አገኘ። እንግዲህ በእንዲህ መልኩ ነው የኢትዮጵያ መንግስታት አሰብን ከትቢያነት አንስተው ወደብ ያደረጉት። ሆኖም ግን በእንዲህ መልኩ አሰብን ወደብ ያስመሰሉት ኢትዮጵያውያን ቢሆኑም የሻዕቢያ ሰዎች ግን አፋቸውን ሞልተው አሰብ የኛ ነው ማለታቸው እጅግ አስገራሚ ነው። 120 ሚሊዮን ሕዝብ ተሸክማ በመሬት የተከበበችው ኢትዮጵያ የባህር በር ታገኝ ዘንድ ግድ የሚላት ወቅት ላይ ትገኛለች። በግድም በውድም በዓለም አቀፍ ሕግም ኢትዮጵያ ወደብ እንዲኖራት መፈቀዱ አይቀሬ ነው። በአፍሪካ ቀንድ ሽብርተኞች ጉዳት እንዳያደርሱ ጸጥታንና ደህንነትን ለመጠበቅም ቢሆን እንደ ኢትዮጵያ ያለ በውትድርና ጠንካራ ሀገር የለም። ይህንንም እውነት የአሜሪካና የአውሮፓ መንግስታት ጠንቅቀው ያውቃሉ። ስለዚህም ኢትዮጵያ በቀይ ባህር ላይ ወደብ የማግኘት መብት እንዳላት ይገነዘባሉ።